አባቶች ኤኮውን አጥፋል። ኤኮዋን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የሰንበት ተማሪዎች የእግዚአብሔርን ድምፅ ለመስማት ከሩቅም ከቅርብም የተሰበሰባችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ሕፃናትም ጭምር እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። መጀመሪያ ሳይኖረው አልፋ የተባለ፣ መጨረሻ ሳይኖረው ኦሜጋ የተባለ፣ እስከ ሞት ድረስ የወደደንና ያፈቀረን፣ በዋጋ ሊተመን የማይችል የዘላለም ሕይወትን የሰጠን አምላካችን ልዑል እግዚአብሔር ክብርና ምስጋና ለስሙ ይሁን። ትንሽ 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 አሁንም አሁንም እሺ፣ ትንሽ ትንሽ ወደዛ። እግዚአብሔር ይርዳን። ጥሩ ነው። እግዚአብሔር ይርዳን። ስለሰበሰበን ስሙ ይመስገን። ቤቱ ስለጠራን ስሙ ይመስገን። ጧፍ የምታበሩ አጥፉትና አባቶች ከዚህ ሲጀምሩት ነው። ብርሃን ከክርስቶስ የወንጌል ብርሃን ወደ ደቀ መዛሙርቱ፣ ከሐዋርያት ደግሞ ወደ ዓለም ነው የመጣው። ጻድቃን፣ ሰማዕታት፣ ቅዱሳን ስለ ስሙ በሰም እየተነከሩ ክርስቶስን ካዱ፣ ማዕተባችሁን ፍቱ ተብለው ዋጋ መክፈላቸውን እንደ ጧፍ መንደዳቸውን የምንገልጥበት ነው። በሽታውን፣ ደዌውን፣ ኮሮናውን ከጧፉ ጋራ እንዲሁም ከዕጣኑ ጢስ ጋራ ደምረን ስናስበው እግዚአብሔር በጉባኤው ላይ ስራ ይሰራል። እስከ መጨረሻው ሰዓት ድረስ እግዚአብሔር ያስተምረን፣ እግዚአብሔር ይምከረን። በጉባኤው ላይ በኦሪት ዘሌዋውያን የተጻፈው መለከትን ንፉ ይላልና አሁን ወጣቶቹ ያሰሙት የመለከት ድምፅ ዛሬ በሕይወት እያለን በጉባኤ መሃል በሕይወት ትንሣኤ እንድናገኝ መለከት ተነፍቷል። ንቁ የሚል ነው። ተነሱ የሚል ነው። በመጨረሻውም ዘመን በትንቢተ ዳንኤል ምዕራፍ 12 ላይ ተጽፎ እንደምናየው መለከት ይነፋል፣ የሞቱ ሰዎች ከመቃብር እንዲነሱ ማለት ነው። እና ያኔ ለሞት ከምንነሳ ለሕይወት እንድንነሳ ንቁ የሚል ነው የማንቂያውን ደወል የደወሉት። ይህንን ሁሉ ክብር፣ ይህንን ሁሉ እልልታ መድኃኔ ዓለም ይውሰደው። ለእግዚአብሔር ክብር ይሁን። ምክንያቱም ክብሩ የምህረት አብ አይደለም። ክብሩ የማን ነው? ክብሩ የእግዚአብሔር ነው። የሆሳዕና አህያ በዕለተ ሆሳዕና ድሮ ለመስዋዕት የማትቀርብ፣ ሁሉም የሚመታትና የሚደበድባት የሚንቃት፣ ያለ ስሟ ስም እየሰጠ ለአህያ ማር አይጥማትም፣ የአህያ ስጋ ካልጋ ሲሉት ካመድ እያለ ሁሉም ሲያሽሟጥጣት የኖረችውን አህያ ጀርባዋ ላይ ሲቀመጥባት ግን እስከ ቤተ መቅደስ ድረስ ተነጥፎላት እየተዘመረ ሄደች። ማን ጀርባዋ ላይ ስለተቀመጠ? ማን ጀርባዋ ላይ ስላለ? እግዚአብሔር። እኛ ክብራችን ማን ላያችን ላይ ካለ ነው? እኛ ግርማ ሞገሳችን ማን አብሮን ካለ ነው? ሳኦል እግዚአብሔር አሳጀበው። በዕቃና በዕቃ መካከል ቁጭ ብሎ የተናቀው የብንያም ነገድ ነኝና እኔን ማን ያስበኛል ለዚህ ክብር ባለበት እግዚአብሔር የተናቀውን ነገር ፈልጎ ሲሄድ ቀባውና ንጉሥ አደረገው። ኋላ ብዙ ሕዝብ ከበበው። ብዙዎች ሲያጅቡት ያሳጀበውን እግዚአብሔርን ረሳ። ያሳጀበውን እግዚአብሔርን ሲረሳ እግዚአብሔር ተወው። እግዚአብሔር ሲተወው ሰዎች ከሱ ተበተኑ። እነ ሳሙኤል እንኳን ወደ እሱ መሄድን አቆሙ። ብዙ አገልጋዮች እንዳጀማመራችን በአገልግሎታችን ተቀጣጥለን መቀጠል የማንችልበት አንዱ ምክንያት ይሄ ነው። እግዚአብሔር ጸጋውን ሰጥቶ ብዙዎች እንዲሰሙን ሲያደርገን ብዙ ሕዝብ ሲሰበሰብ የኛ የሆነ ይመስለናል። ከዛ እኔ ማለት እንጀምራለን። ያሳጀበን እግዚአብሔርን ክብሩን ስንተው እግዚአብሔር እኛን ይተዋል። እግዚአብሔር እኛን ሲተው ሰው እንደ ድሮው እኛ ጋር መምጣት ያቆማል። ስለዚህ ወገኖቼ ክብራችን እሱ ነው። በዚህ ጉባኤ የሚከብረው መድኃኔዓለም ነው። እሱን ስናከብረው እንከብራለን። ምን ይከፈለዋል?
ስላደረገልን ነገር፣ ይቺን ሰዓት አየሯን ባርኮና ቀድሶ ስለሰጠን። ነጮች ክረምት ላይ በኮሮና ቫይረስ ከ20 ሚሊዮን በላይ ኢትዮጵያውያን ያልቃሉ ብለው ተነበዩ። ኋላ ክረምቱ ሲታይ ሲታይ አለፈ፣ የለም። እንደተባለው እንደነሱ አይደለም፣ በስካባተር በጅምላ አይደለም እዚህ ያን ያህል። እና ምስጢሩ ምንድን ነው? ለምን ኢትዮጵያውያን አይሞቱም ብለው ምርምር ጀመሩ። አሁን ምንም ምስጢር የለውም። ምስጢሩ እመብርሃን ወላዲተ አምላክ የአስራት አገሯን ደመናውን በቀስተ ደመና ስለባረከችው ብቻ ነው። ምስጢሩ ምንም አይደለም። አባቶቻችን በማህሌት፣ በሰዓታት፣ በኪዳኑ፣ በቅዳሴው፣ በምህላው፣ በዕጣኑ ጢስ፣ ከዕጣኑ ጢስ ጋር እንባችን ተቀበል፣ ኢትዮጵያን ማራት፣ እንደ በደላችን ሳይሆን እንደ ቸርነት ይሁን እያሉ ስላለቀሱ ነው። ስለዚህ እግዚአብሔር ከሱ ጋር ጨክነን በቁጥጥሩ ስር ስንውል እሱ ደግሞ ነገሮችን በቁጥጥራችን ስር እንዲውሉ ያደርጋልና ምስጢሩ የአባቶቻችን የካህናት ጸሎት ነው። የአባቶቻችን የገዳማውያን፣ የበረሀኞቹ፣ የባሕታውያኑ፣ የመናንያኑ እንባ ነው ኢትዮጵያን የማይሰጥ ለሞት የማይሰጣት። አሁንም ቢሆን በየሆስፒታሉ ያሉት ይድናሉ፣ ያገግማሉ። እዚህም ደግሞ ያሉት እግዚአብሔር እንዳይያዙ ደመናውን ይባርከዋል። ከጥንቃቄ ጋር እግዚአብሔር ደመናውን ይገስጸዋል። ማዕበል ወጀብ የሚገስጽ አምላክ ነውና የጠበቀን በእኛ ጉልበት፣ በእኛ አቅም፣ በእኛ ስልጣኔ ኧረ አይደለም። እስካሁን እኮ የለንም ነበረ። ያለነው እንደማን ነው? ስሙ የተመሰገነ ይሁን። የማንቂያውን ደወል እዚህ ቦታ ላይ ዛሬ እንዲደወል እግዚአብሔር ፈቅዷል። የማንቂያው ደወል የተኙትን ለመቀስቀስ ይረዳል። በቤተ ክርስቲያን ለቅዳሴው፣ ለሰዓታቱ፣ ለማህሌቱ፣ ለማንኛውም አገልግሎት ደወል ይደወላል። የተኛችሁ ንቁ ይባላል። አንዳንዴም ቤተ ክርስቲያን ላይ አደጋና ችግር ወረራ ሲፈጠር ደወሉ ይደወላል። ከሩቅ መጥተው ችግሩን በቁጥጥር ስር እንዲያውሉት ይደረጋል። አሁን ተኝተናልና የማንቂያው ደወል እየተደወለ ነው። ሁላችንም በማስተዋል በጽሞና ሆነን እስከ መጨረሻው እንከታተል። እግዚአብሔር ይርዳን። ዛሬ የምንነጋገረው የጥምቀትን በዓል አክብረናል። ዘመኑ ዘመነ አስተርእዮ ነው። የመገለጥ ዘመን ነው። ክርስቶስ ኢየሱስ 30 ዘመን ከተሰወረ በኋላ፣ 30 ዘመን ቅድስት እናቱን ድንግል ማርያምን ካገለገለ በኋላ ተገልጧል። 3 ዓመት ከ3 ወር አስተምሯል። የመሰወር ዘመናችንን ካከበርን የመገለጥ ዘመናችን ውጤታማ ይሆናል። የዝግጅት ጊዜያችን ጥሩ ከሆነ የስራ ጊዜያችን ውጤታማ ይሆናል። ስለዚህ በዚህ ጉዳይ ላይ የምንነጋገረው ወቅታዊ ነገር አለ። በማቴዎስ ወንጌል ምዕራፍ 28 ላይ ያለው የሐሳባችን የትምህርታችን መነሻ ነው። እንግዲህ በሉ፣ እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረተ ዓለም ስበኩ። ማቴዎስ 28 ቁጥር 16። 11ዱን ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት። የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ነገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ይላል። አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠው መመሪያ ነው። የሰው ልጆችን ሊያድናቸውና የዘላለም ሕይወትን ሊሰጣቸው የሚችለው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ነው። አሁን የዚህ ትምህርት ዋና ዓላማ የሚያነቃን እንዳንወሰድ ነው። አንዳንዶች ጌታን እንደ አዲስ ተቀበሉ፣ አልበራላችሁም፣ አልዳናችሁም፣ በጨለማ ውስጥ ናችሁ፣ በሞት ውስጥ ናችሁ፣ ገና ናችሁ እያሉ ቤተ ክርስቲያን ወይም ክርስቲያኖች ክርስቶስን እማናቅና ክርስቶስን ያልተቀበልን አስመስለው ሰውን ለማስኮብለል ይጠቀማሉ። ይሄ ትምህርት ደግሞ እንዲያውም ኢየሱስን በደንብ የተቀበለው የኦርቶዶክስ ተዋሕዶ እምነት ተከታይ ነው። ጧፍ የምታበሩ አጥፉ ብያለሁ። ከውጭም ንገሯቸው። የኦርቶዶክስ እምነት ተከታይ ነው። ልብ በሉ። ሂዱ አለ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው። የክርስትና ዓላማ አንድ ክርስቲያን በጥምቀት፣ ጥምቀት መሰረት ነው። ደቀ መዝሙር መሆን ደግሞ ጉልላት ነው። የክርስትና ጉዞ በደቀ መዝሙርነት በጥምቀት ይጀመራል፣ በደቀ መዝሙርነት ይደመደማል። አንድ ወላጅ አንድ ልጅ አደገ የሚባለው መቼ ነው? አደገ የሚባለው እሱ አድጎ ሌላ ሲወልድ ነው። አንድ ክርስቲያንም አደገ የሚባለው እሱ ተጠምቆ ተምሮ ሌሎችን ደግሞ አስተምሮ ደቀ መዛሙርቱን አፍርቶ ሲያሳይ ነው። በክርስትና ሕይወት መልካም ጅምሮች በመልካም ፍጻሜ እንዲጠናቀቁ በጥምቀት የተጀመረው በደቀ መዝሙርነት መፈጸም ይኖርበታል። አንድ ሕፃን ልጅ ተወልዶ በመጀመሪያው ዓመት ልደቱ ሲከበር ደስ ይላል። ቤተሰብ ተሰብስቦ ልደቱን ሲያከብር ደስ ይላል። ነገር ግን ያ ሕፃን 2 ዓመት፣ 3 ዓመት፣ 4 ዓመት፣ 10 ዓመት ሲደርስ ቅርጹ ባያድግ፣ ምላሱን ባይፈታ፣ ባይራመድ፣ ባለበት ቅርጽና መጠን 10 ዓመት ቢሞላው የቤተሰብ ደስታ ወደ ሐዘን ይቀየራል። በክርስትናም ሕይወት መወለድ መጠመቅ ብቻውን አያጸድቅም። የተቀበልነውን አደራ እስከ መጨረሻው ድረስ ማስጓዝ አለብን፣ መሄድ አለብን። ውብ ጅምሮች በውብ ፍጻሜ ካልተጠናቀቁ ጽድቅ የለም። በመንፈስ ጀምረን በስጋ እንድንጨርስ አልተፈቀደልንም። ስለዚህ ጥምቀት መሰረት ነው አለ ክርስቶስ። ጥምቀት መሰረት ነው። ማንኛውም ሰው በአብ በወልድ በመንፈስ ቅዱስ ስም አምኖ መጠመቅ ይኖርበታል። አንዳንዶች ቤተ ክርስቲያናችን የምታስተምረውን፣ ይሄ ነገር ጭር የሚለው መጥፋት አይችልም። ስለዚህ በዮሐንስ ወንጌል ምዕራፍ 3 ላይ ምን አለ? ኒቆዲሞስ ኢየሱስ ክርስቶስ ጋር ሄደ። ኒቆዲሞስ ኢየሱስ ክርስቶስ ጋር ሲሄድ፣ ኧረ አንድ በሉት፣ ባለሙያ የለም እንዴ? ትንሽ ዞር አድርገው በቃ ነው ወደፊት። አይ ወደፊት ከሆነ ደግሞ ለእኔ አይሰማኝም፣ monitor የለም። ወደፊት እሺ፣ ወደዛ እንዲጠጋ ነው። ከምኑ ጋር የሚጋጨው? ከዛ ጋር እኮ የሚጋጨው።
የቤተክርስቲያኑ ወደፊት አለ።
ከቤተ ክርስቲያኑ ጋር የሚጋጨው ተው፣ እሱ ችግር የለውም፣ ይቀመጥ ባለበት ይሁን። እሺ፣ አሁንስ? አሁን ይሻላል። እሺ፣ እግዚአብሔር ይርዳን። ኧረ እሺ፣ ክርስቶስ በዮሐንስ ወንጌል በምዕራፍ 3 ለኒቆዲሞስ ሰው ድጋሚ ካልተወለደ የእግዚአብሔርን መንግሥት ሊወርስና ሊያገኝ አይችልም አለው። ድጋሚ ልትወለዱ ያስፈልጋችኋል አለ። ምን ማለት ነው? አሁን ኒቆዲሞስ ባለሀብት ነው፣ የተማረ ሰው ነው። ግን ድጋሚ መወለድ እንዳለበት ነገረው ጌታ። ሀብታሙን፣ ዝነኛውን፣ ባለስልጣኑን፣ ምንም ሁን ማንም ሁን የግድ በጥምቀት ውስጥ ማለፍ ግዴታ ነው። በጥምቀት በኩል ነው ጌታን የምንለብሰው። ልብ በሉ። ውሃውና መንፈሱ ልክ አባትና እናት ተባብረው ባልና ሚስት ልጅ እንደሚወልዱ ሁሉ ውሃውና መንፈሱ ደግሞ ሲያብሩ እኛ ድጋሚ እንወለዳለን። በመጀመሪያ ጥንት በኦሪት ዘፍጥረት ምዕራፍ 1 ላይ ምን ይላል? የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይላል። የሰው ሰውነት 3/4ኛው የተገነባው ከውሃ ነው። ውሃውና መንፈሱ ሲተባበሩ ሰው ካፈር ላይ ተነሳ። ጠቢቡ በአፉ መሳም ይሳመኝ ያለው ከትቢያ ላይ ከአፈር ላይ ያንሳኝ ማለቱ ነው። ጥንቱንም የሰው ልጅ የተፈጠረው መንፈሱና ውሃው አብረው ተባብረው ነው። ዛሬም ድጋሚ የምንወለደው ወይም የተወለድነው መንፈሱና ውሃው ሲያብሩ ነው። በሚታይ ስነ ስርዓት የማይታይ ጸጋን እናገኛለን። አንድ ሰው እንዴት በውሃ ጥምቀት ልጅነት ይገኛል ይላል። እንዴት በውሃ ጥምቀት ሊሆን ይችላል ብሎ ሊከራከር ይችላል። እንዲያውም በሌሎቹ ምንድን ነው የሚሉት? በውሃ ጥምቀት ልጅነትን አንቀበልም ይላል። አንድ ሰው መጽሐፍ ቅዱስ ይዞ ክርስቲያን ነኝ ብሎ በውሃ ጥምቀት ልጅነት ይገኛል ሲሉት እንዴት ይሆናል ካለ ክርስቲያን መሆን አይጠበቅበትም፣ ፈላስፋ መሆን በቂው ነው። በፕሮቴስታንቱ ዓለም እስከ 16ኛው መቶ ክፍለ ዘመን የውሃን ጥምቀት ይቀበሉ ነበር። እነ ሉተርም መስራቾቻቸው እነ ካልቪንም ይቀበሉ ነበር። ከዛ በኋላ ያሉት ልጆቻቸው ናቸው አንቀበልም የውሃውን ጥምቀት ያሉት። በጣም ነው የሚገርመው። አምላክ በውሃ ተጠምቆ ተጠመቁ ካለን ሁኔታው ከባድ ነው። ቅዱስ ቁርባንን መስርቶ ቁረቡ ካለን ሁኔታው ከባድ ነው። ጾሞ ጹሙ ካለን ሁኔታው ከባድ ነው። አምላክ ስላረገው ብቻ ባይገባን እንኳን ልናደርገው ልንተገብረው ይገባል። እኛ ኦርቶዶክሳውያን አምላካችን ኢየሱስ ክርስቶስ የፈጸመውን ነው የምንፈጽመው። በውሃ በመናኛው ሁሉም ሰው በሚያገኘው ነገር ምስጢራትን እንድንፈጽም እግዚአብሔር አዟል። ይሄ ውዴታ ሳይሆን ጥምቀት ግዴታ ነው። ማን ስላደረገው?
ክርስቶስ።
ማን ስላደረገው? የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ ክርስቶስ ያደረገውን ማድረግ ይሄ እጅግ እጅግ የምንባረክበት የምንጸድቅበት ነው። ክርስቶስ አምላካችን ራሱ አድርጎ አድርጉ ስላለ። በሌላ መንገድ ጥምቀት ምንድን ነው? ጥምቀት ማለት ምንድነው? ሞቱንና ትንሣኤውን በማመን ነው ካልን ጥምቀት ማለት እኮ ከክርስቶስ ሞትና ከክርስቶስ ትንሣኤ ጋር ህብረትን መፍጠር ነው። ከማን ሞትና ትንሣኤ ጋር? አቤት፣ ከክርስቶስ ሞትና ትንሣኤ ጋር ይላል ህብረትን መፍጠር ነው። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 4 ላይ እስራኤላውያን ይላል፣ እንደው ልብ በሉ እንዴት ድጋሚ እኛ ከማይጠፋው ዘር እንደተወለድንና ጌታን እንዴት እንደተቀበልን መጀመሪያ ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም እስራኤላውያን ከሙሴ ጋር ተባብረው በደመናና በባህር ምን አሉ ይላል? አቤት፣ ያ ጥምቀት አሁን ላለው እስራኤላውያን የተስፋ ጥሙቃን ናቸው። እኛ የአማን ጥሙቃን ነን። እስራኤላውያን እንዴት አድርገው ነው ከሙሴ ጋር የተባበሩት? ቀይ ባህር ከፊታቸው ነው። ፈርዖን ከኋላ እየፎከረ ነው መጣው ብሎ። ከዛ ሙሴ በትሩን አነሳ፣ እግዚአብሔር ነግሮት ቀይ ባህርን ሲመታው ተከፈለ። ግቡ አላቸው። አሁን ማን ነው ይሄን የሚያምነው? ከባድ ነው። ውሃ እንደ ግድግዳ በግራና በቀኝ ቆመ። ካሁን ካሁን ድርምስ ብሎ ድፍን ቢያደርገንስ ብሎ መስጋት አይቀርም መቼም። ግቡ አላቸው። አምነው ገቡ።
ሲገቡ 500 ሜትር ወለሉን ለማግኘት ተጉዘዋል። ውሃው በግራና በቀኝ ግድግዳ ሆኗል። ልክ ሁሉም ሲገቡ ሙሴን የተከተሉ ደመናው ከላይ መጣና ከደናቸው። ስለዚህ በደመናው በባህር ውስጥ ተቀበሩ ማለት ነው። እስራኤላውያን ከሙሴና በደመናና በባህር ከሙሴ ጋር ተባብረው ሲጠመቁ፣ እኔና እናንተ ደግሞ በውሃውና በመንፈሱ ከክርስቶስ ጋር ተባብረን እንጠመቃለን ማለት ነው። ስንጠመቅ እስራኤል ልክ በባህሩ ልብ እንደተቀበሩ እኛም በባህሩ ልብ በውሃው ውስጥ እንዘፈቃለን። ሞትን በጨረፍታ እናየዋለን። አንድ ሰው ውሃ ውስጥ አንገቱን ይዛችሁ ብትከቱት እንዲህ እንዲህ ይላል፣ ወይኔ ወይኔ ይላል። በጣም ያስጨንቃል። ሞክራችኋል? በዋናም ስታዩት ያስጨንቃል። አሁን ያን ጊዜ ምን ይሆናል? ስንቀበር፣ በውሃው ጥምቀት ስንዘፈቅ የክርስቶስን ሞት በጨረፍታ እናየዋለን። እየተባበርን ነው ማለት ነው። አያችሁ፣ ልክ ደግሞ ከውሃው ስንወጣ ትንሣኤውንም እናያለን ብለን ነው። ከትንሣኤውም ጋር እንተባበራለን ብለን ነው። ስለዚህ እኛ የተጠመቅን ቀን ስንቀበር ሞቱን ተባብረናል፣ ስንወጣ ትንሣኤውን ምን ብለናል? ተባብረናል ማለት ነው። እኛ ነን የክርስቶስን ሞት ያመንነውና የተቀበልነው፣ ትንሣኤውንም ያመንነውና የተቀበልነው። ይሄ ብቻ አይደለም። ጥምቀት ለምሳሌ ግዝረት የጥምቀት ምሳሌ ነው። ቆላስይስ 2:11 ላይ ግዝረት በብሉይ ኪዳን ያልተገረዘ ሰው የእግዚአብሔር ሕዝብ ተብሎ አይቆጠርም። መገረዝ ግዴታ ነው። ያ ግዝረት ለጥምቀት ምሳሌ ነው አለ። አሁን ስንገረዝ ሰው ሕፃን ልጅ ሲገረዝ ደም አለው፣ ቁስል አለው። እስከ ሞት ድረስ ደግሞ ግዝረት ምልክቱ አይጠፋም። ክርስቲያኖችም ስንጠመቅ ወደ ውሃ ውስጥ ስንገባ ያ ሞቱን በሚመስል ሞት እንሳተፋለን። የግዝረት ምልክት አይጠፋም። የጥምቀት ምልክትም ብርሃኑ እስከ መጨረሻ ድረስ ከውስጣችን አይጠፋም። ቤተ ክርስቲያን ለምሳሌ በ40ና በ80 ቀን የተጠመቀ ሰው አድጎ በ22 ዓመቱ ዱርዬ ሆኖ ቢጠፋ፣ 25 ዓመቱ ላይ ቢጸጽተውና ቢመጣ እንደገና አታጠምቀውም። ለምን? ያ የጥምቀት ብርሃን እንደ ግዝረት ምልክት እስክንሞት ድረስ የማይጠፋ ስለሆነ ክርስቲያኖች ደስ ይበለን፣ ብርሃኑ በውስጣችን ነው። አዎ፣ አሁን ይሄ የጥምቀት ብርሃን እንኳን ለምን አደረሰ ነው የሚባለው? ለብርሃነ ይሄ የጥምቀት ብርሃን በውስጣችን አለ የለም? ስለዚህ ውስጣችን ብርሃን ካለ ክርስቲያን በርቶለታል ማለት ነው። የማን ብርሃን እሱ ስላለ እና እኛ በርቶልናል። አልበራልህም የሚል ሰው ነው ያልበራለት። እኛ ግን በርቶልናል። ለምን? ክርስቶስ ውስጣችን አለ። ያለንን ነገር እንደሌለን አድርገው ሲነግሩን እረፉን በላቸው። አንድ ጊዜ በአፄ ቴዎድሮስ ዘመነ መንግስት ሚስዮናውያን ከውጭ መጽሐፍ ቅዱስ ይዘው መጡ። ምን ልታረጉ መጣችሁ አለች። ጌታን ተቀበሉ። እንዴ፣ ከኛ በፊት እነ ሱዳን፣ እነ ሊቢያ፣ እነ ሌሎች ሌሎች፣ እነ ሳውዲ ያሉ አይደለም ወይ? ለምን እነሱ ጋር አትሄዱም? እኛማ በ34 ዓመተ ምህረት በኢትዮጵያዊ የገንዘብ ሚኒስቴር አማካይነት ከሐዋርያት አንዱ ፊልጶስ አጥምቆን ክርስትናን ከዓለም ቀድመን ተቀብለናል። አዲስ ጌታ አዲስ ኢየሱስ የለም። አሁን የሚያስፈልገን የእርሻ መሳሪያ ነው። በሉ ማጭዱን፣ ማረሻውን፣ ገጀራውን፣ ቢላውን ስሩልን ብለው ወደ ልማት አስገቧቸው። ዛሬም ማናችሁ፣ እነማን ናችሁ፣ መች መጣችሁ ልትሏቸው ያስፈልጋል። እኔ እኮ አንዳንዴ ይገርመኛል። ይሄድና ከዚህ ተጠምቋል እኮ፣ ክርስቶስን ተቀብሏል፣ ግን እንደ አዲስ በራልኝ ይላል። እዚህ ጨለማ ውስጥ ያስቀምጥ ነው ይመስል። አመለጥኩኝ ይላል። እዚህ በመኪና እያሮጥ ልንገለው ያባረር ነው ይመስል። ዳንኩኝ ይላል። ድኗል እኮ እዚህ። ወዳጄ፣ ተፈልጎ የተገኘን ዕቃ ድጋሚ አትፈልግ። ኢየሱስ ክርስቶስ የዛሬ 2013 ዓመት ተፈልጎ ተገኝቷል። አሁን መኖር ነው ያቃተን እንጂ ኢየሱስማ ኦርቶዶክስ ውስጥ አለ። የሚበላው ስጋ የማን ነው? የኢየሱስ። የሚጠጣው ደም የማን ነው? የትም ቦታ አቡነ ገብረ መንፈስ ቅዱስ፣ ክርስቶስ ሰምራ፣ ጊዮርጊስ ቢባል በዛ ውስጥ የሚመለከው፣ ስጋው የሚበላው፣ ደሙ የሚጠጣው ማን ነው? አምላካችን። ታቦቱ ነገሰ ቢባል ታቦቱ ላይ የማን ስም ነው ያለው? አልፋና ኦሜጋ የሚል የኢየሱስ ስም። ፊልጵስዩስ 2:4 ላይ ምን ይላል? እንዲህ ነው የሚለው፣ እነሆ አለ ፍጥረት ሁሉ በሰማይም በምድርም ያለው ከስም ሁሉ በላይ ለሆነው ለኢየሱስ ስም ይንበረከኩ ዘንድ ይንበርከኩ ይላል። ያ ስም ታቦቱ ላይ አለ። አሁን በጥምቀት ታቦት ይዘን ስንወጣ ጣዖት ያመለክን ይመስላችኋል። ወዳጄ፣ ታቦት ሌላ ነው፣ ጣዖት ሌላ ነው። ታቦት የኢየሱስ ስም ያለበት ነው። ኢየሱስ በኦርቶዶክስ ነግሷል። ክብር ለመድኃኔዓለም ይሁን። እና ሞቱን በሚመስል ሞት ተባብረናል። ብርሃኑም በውስጣችን አለ። ለምሳሌ በአንደኛ ጴጥሮስ 3:20 ላይ ምንድን ነው የሚለው? በኖህ ዘመን ይላል። በኖህ ዘመን ምድር እግዚአብሔር ሲዘገይ ቁጣው ኃጢአት መስራት ጀመሩ። ኖህ መርከብ ሰራ፣ ሰማይ ተከፈተ፣ ምድር ተሸነቆረች። ኖህ ወደ መርከቢቱ ገባ፣ ስምንት ነፍስ፣ ሌላው ዓለም ጠፋ። ተመልከቱ። አሁን ያ አለ ያ የኖህ ዘመን ውሃ የጥምቀት ምሳሌ ሆኖ አሁን ያገለግላል አለ። ልብ በሉ። በአንዱ ውሃ፣ በዛ ውሃ ክፉዎች ጠፉ። በዛ ውሃ ደግሞ ኖህና ቤተሰቡ ዳኑ። የኖህ መርከብ ጉልበት ስላላት አይደለም ያዳነችው፣ የእግዚአብሔር ኃይል ትእዛዝ ስለወደቀባት ነው። ዛሬም ውሃው ውሃ ነው። ውሃው ግን የራሱ አንዳች ኃይል ኖሮት አይደለም። የማን ኃይል ስላለው ነው? መስቀሉ እንጨት ነው። ነገር ግን የማን ኃይል አለበት? መጽሐፍ ቅዱሱ ወረቀት አለው። ከወረቀቱ ሳይሆን ከቃሉ ነው። ቃሉ ግን የማን መልእክት አለው? የእግዚአብሔር አለው። አይደለም እንዴ? አዎ። ስለዚህ መስቀሉ ቢሰብሩት ይሰበራል፣ ቢያቃጥሉት ይቃጠላል። እንጨት ሊሆን ይችላል። ኃይሉ ግን የእግዚአብሔር ነው። እምነት አላ። ልንገራችሁ፣ እምነት ምንድን ነው? እምነት የሌለው መስቀል መያዝ፣ እምነት የሌለው መስቀል ግንድ ነው። እምነት የሌለው መስቀል እንጨት ነው። እምነት የሌለበት ጸበል ውሃ ነው። ስናምን ነገሮች ይቀየራሉ። ያን ጊዜ በአንዱ ውሃ ዓለም እንደጠፋ፣ በአንዱ ውሃ ኖህና ቤተሰቡ ድነዋል። ዛሬም በአንዱ ውሃ የተጠመቀ ይድናል አምኖ፣ ያልተጠመቀ ግን አይድንም፣ ይፈረድበታል። እውነቱ ይሄ ነው። ስለዚህ ኦርቶዶክሳውያን ድጋሚ ከማይጠፋው ዘር ሁላችንም ተወልደን ልጅነትን አግኝተናል። ጌታን በጥምቀት በኩል ተቀብለናል ነው። ከዚሁ ጋር የምናየው ሌላው ነጥብ፣ አሁንም እጅግ እጅግ ወሳኙ ነጥብ ምንድን ነው የሚሉት? ጌታ በ30 ዘመኑ ተጠመቀ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ ሕፃናትን ታጠምቃለች። ለምንድን ነው ሕፃናትን የምታጠምቁት? ሰው አምኖ አይደለም ወይ መጠመቅ ያለበት? ልንገርህ ወዳጄ፣ ልጅ ቢታመም፣ ሕፃን ልጅ ቢታመም ሆስፒታል ሄደህ ካርድ ታወጣና ፈርመህ ቢቀደድም ቢሰፋም ትወስናለህ። እንዲድን በትንሹ ህመም ከዳነ ከትልቁ ሞት ይድናላ። ማንም ልጁ በስጋ ሞት እያየ እንዲሞት አይፈልግም። ታዲያ ለስጋ በሽታ የምድር ሐኪም ጋር ሆስፒታል ወስደን በልጆቻችን ቦታ ኃላፊነት ወስደን ከፈረምንና ካሳከምናቸው መንፈሳዊ ሆስፒታል የሆነችው ቅድስት ቤተ ክርስቲያን ጋር መንፈሳዊ ዶክተሮች የሆኑ አባቶች ካህናት ጋር አምጥተን በማስጠመቅ ልጅነትን እንዲያገኙ እንዲድኑ የማናደርገው ታዲያ ለምንድን ነው? በልጆቻችን ጉዳይ ሳይስማሙ ተስማምተን፣ ሳይፈርሙ ከፈረምን በልጆቻችን ሕይወትን ስጋቸውን ብቻ አይደለም የወለድነው ነፍሳቸውንም ስለሆነ ስለ እነሱ እንፈርማለን፣ ይጠመቃሉ። ደግሞም በአንደኛ ቆሮንቶስ ምዕራፍ 1 ላይ ቅዱስ ጳውሎስ ምን አለ? እኔ የእስጢፋኖስን ቤተሰቦች አጥምቄአለሁ አለ። ቤተሰብ ሲል ብዙ ነው።
ይሄም ብቻ አይደለም። በሐዋርያት ሥራ በምዕራፍ 16 ላይ ቁጥር 15 ልድያና ቤተሰቦቿ ተጠመቁ ይላል። ቤተሰብ ውስጥ ሕፃንም አለ። ሐዋርያት 16:33 ላይ የወህኒ ቤት ጠባቂው ከነመላው ቤተሰቡ ተጠመቀ ይላል። የሚገርም እኮ ነው። ስለዚህ ክርስቶስ ምን አለ? ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ቆይ፣ በብሉይ ኪዳን በኦሪት ዘፍጥረት፣ በኦሪት ዘጸአት ምዕራፍ 14 ላይ እስራኤል ቀይ ባህርን ሲሻገሩ ሕፃናት አልተሻገሩም? ያንን የቀይ ባህርን መሻገር የጥምቀት ምሳሌ ነው ብሏል። ምሳሌው ካልከለከለ አማናዊው አይከለክልም፣ አይከለክልም። ግዝረትም የ8 ቀን ሕፃን ጭምር ይገረዛል። ግዝረት የጥምቀት ምሳሌ ነው። ምሳሌው ካልከለከለ አማናዊው ደግሞ አይከለክልም። እኛም ልጆች የእግዚአብሔር ስጦታ ናቸው። በጠዋት ከእግዚአብሔር እናስተዋውቃቸዋለን። መልካሙን እግዚአብሔርን እንሰጣቸዋለን። ስለዚህ ችግር የለም። አንዳንዶች ታዲያ 30 ዓመት እንደ ጌታ ተጠመቅ፣ 30 ዓመት ይጠብቅ ይላል። ወዳጄ፣ እሱ አምላክ ነው። መቼ እንደሚሞት መቼ እንደሚያዝ ያውቃል። አንተ 30 ሳይሞላ በ28 ብትሞት ያላመነ ያልተጠመቀ ይፈርድበታል ይላል። ለምን አላመንክም? ገሃነም ግባ። ለምን አልተጠመቅክም ሲል የአንተን 30 ዓመት እየጠበቅኩ ነበር ይባላል አይባልም። ምክንያትን እግዚአብሔር አይጠይቀውም። ያመካኘውን ሰውዬ ግን ይጠይቀዋል። አንዳንዶቹ ፈያታዊ ዘየማን በመስቀል ላይ መቼ ተጠመቀ ይላሉ። እንዴ፣ በመስቀል ላይ መቼ ተጠመቀ? ብዙ አይነት ጥምቀት አለ እኮ። የውሃ ጥምቀት፣ የደም ጥምቀት የሚባል የደም ሰማዕታት እኮ አሉ። ወዲያው ሲገደሉ በደማቸው የሚጠመቁ የደም ጥሙቃን አሉ። እና ፈያታዊ ዘየማን የነበረችው 3 ሰዓት ነው። እንዴት ሰው 40 ዓመት፣ 50 ዓመት፣ 60 ዓመት ተሰጥቶት መስቀል ላይ ከተሰቀለ 3 ሰዓት ብቻ ካለው ወንበዴ ጋር ራሱን ያነጻጽራል? እንዴት ነው ይሄ ንጽጽር?